እገዛ ሳይደረግለት ሀገሩን በቅንነት የሚያገለግል፣ ለኢትዮጵያ ደከመኝ ሰለቸኝ ሳይል የሚያገለግል እንቁ ልጅ ነው። ይህ ልጅ የአረብ ሀገሮች በአረብኛ ቋንቋ ስለ ኢትዮጵያ የዘገቡትን ዘገባዎች
ደህየ ሲሉኝ ከበት አደፈ ሲሉ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ውድና የተከበራችሁ እንደምንከረማችሁልኝ ሰላም እንደምትሆኑ ተስፋ አደርጋለሁኝ። በጣም ብዙዎቻችሁ በ comment ም በ inbox ም እየመጣችሁ ስለ ሱሌማን ጉዳይ በጣም ተጨንቃችሁ፣ ሱሌማን እንዴት ነው፣ ሱሌማን እንደዚህ ይሆናል፣ ሱሌማን ታግቷል፣ በጣም ብዙ ነገሮች፣ ዙዙ ለምን ዝም አልሽ፣ የምታውቂው ነገር ካለ ንገሪኝ፣ በጣም ተጨንቃችኋል፣ ይገባኛል። እኛም ተጨንቀን ያለ ነው። ሱሌማን የፌስቡክ ድህረ ገጹ ላይ እንደገለጸው ደህና ነኝ ብቻ ነው ያለው። እኔም አግኝቼ ለማናገር እንደሞከርኩት ከሆነ ከዚህ የተለየ የሰጠኝ መልስ የለም። ምክንያቱም አሁን ላይ ማለት የሚችለው ነገር የለም። Still now አደጋ ላይ ነው ያለው ልጁ፣ ግን ደህና ነኝ ነው ብሏል። ስለዚህ ጤናውን እስካሁን ደህና ነው። ከአሁን በኋላ ላለው ይሄ ልጅ እንደ አንድ ዜጋ ብቻ ሳይሆን እንደ አንድ ትልቅ ድርጅት ሆኖ ነው፣ እንደ አንድ ሀገር መሪ ነው። ጉዳዩን እንደ ራሱ አይቶ ህይወቱን አደጋ ላይ ጥሎ ለሀገሩ እየሰራ ያለው። ለምንድን ነው እኛ ሀገር ለሀገር የሚለፉ የሚተጉ ጀግኖቻችን ተገቢውን ቦታና ጥበቃ የማይሰጣቸው? አንድ ተራ አክቲቪስት ነኝ ባይ ፖለቲከኛ ግን በአራት guard ይሄዳል። ይሄ ልጅ እኮ እንደ አንድ ተቋም ሆኖ ነው እየሰራ ያለው፣ እንደ አንድ ግለሰብ አይደለም። በሁሉም ቦታ ላይ ታገኙታላችሁ። እያንዳንዱን የጁንታውን ሚስጥር፣ ወንጀሎች፣ ሀገርን በተመለከተ፣ ግድባችንን በተመለከተ፣ ብዙ ነገር በተመለከተ ምንም አይነት ተጨማሪ ነገር ተደርጎበት ተሰጥቶት አይደለም። ይሄ ልጅ ግን ሀገርን ብሎ ነው። ለምንድን ነው ህይወቱን አደጋ ላይ የሚጥል ነገር፣ ከነ ቤተሰቡ አደጋ ላይ የሚጥል ነገር እየሰራ ይሄን ሁሉ ነገር ለሀገሬ ብሎ ተገቢውን ጥበቃ የማይደረግለት? ልል የምችለው አንድ ነገር ብቻ ነው። የዚህ ልጅ ህይወት አላህ አያድርገውና መጥፎ ነገር ቢገጥመው ሪያድ የምትገኙ አምባሳደሮች ከእናንተ ራስ የሚወርድ የለም። ተጠያቂ እናንተ ናችሁ፣ ሌላ ማንም አይደለም። ምክንያቱም የህግ ከለላ ሊደረግለት ይገባል። ማድረግ ትችላላችሁ። ተራ ሰው አይደለም። ይሄ ልጅ ገና ዘሎ ያልጠገበ ወጣት ነው፣ ልጅ ነው። በዚህ እድሜው የሆነ ነገር ቢሆን ተጠያቂ የምትሆኑት እናንተ ናችሁ። ምክንያቱም ተገቢው ቦታ፣ ተገቢው ጥበቃ፣ ተገቢው ትኩረት አልተሰጠውም። ይሄ ልጅ ተራ ነገር አይደለም እየሰራ ያለው። ምንም አይነት ደግሞ ተጨማሪ ነገር ተሰጥቶት እንዳልሆነ፣ ለሆዱ አድሮ እንዳልሆነ ይሄን ነገር እንደሚሰራው እናንተ ራሱ ህሊናችሁ ያውቀዋል። ምንም የተለየ ነገር አግኝቶ አይደለም፣ ሀገሬን ብሎ ነው። ስለዚህ አላህ ይጠብቀው። ግን አንድ ነገር ሆነ ማለት አምባሳደሮቹ እናንተ ናችሁ ተጠያቂ፣ ሌላ ማንም አይደለም። ማንም ደግሞ እሱን አደጋ ላይ ሊጥለው የሚችለው ነገር የለም። እናንተ ከለላ እስካደረጋችሁለት ድረስ ከለላ ማድረግ ትችላላችሁ። ጀግኖቻችን የምንላቸው ለሀገር የደከሙ ሁሉ ካለፉ በኋላ ዋይ ዋይ እሽ ፋይዳ። በህይወት እያሉ ለምንድን ነው የማንጠብቃቸው? በህይወት እያሉ እኛ ጋር ያላቸውን ቦታ በተግባር ለምንድን ነው የማናሳያቸው? ካለፈ በኋላ ምንድን ነው ትርጉሙ? ሀገሬን ብሎ ነው ይሄ ልጅ የተለየ ጥቅም አግኝቶ እንዳልሆነ ብዙዎቻችን እናውቃለን። አላህ ይጠብቀው፣ ከክፉ ነገር ይጠብቀው። በተቻላችሁ መጠን የህግ ከለላ እንዲሰጠው እንፈልጋለን። ልጁ የሆነ ነገር ቢደርስበት ግን ተጠያቂ እናንተ ናችሁ። ከእናንተ ራስ አንወርድም አምባሳደሮች። ይሄንን እዚህ ውስጥ አስቀምጡት።
ወደ ቀጣይ መረጃዎቻችን አለፍን። በግብፅና በሳውዲ አረቢያ ደህንነት ሕይወቱ አደጋ ውስጥ የገባው ሱሌማን አብደላ አፋጣኝ እገዛ ያስፈልገዋል ተባለ። ልጁ ሱሌማን አብደላ ይባላል። ግብፅ የምትፈራው ሳውዲ አረቢያን የሚያርበደብድ ግለሰብ ነው። ይህ ልጅ ከመንግስት ወይም ከሀገር ወዳድ ባለሀብት ምንም አይነት እገዛ ሳይደረግለት ሀገሩን በቅንነት የሚያገለግል፣ ለኢትዮጵያ ደከመኝ ሰለቸኝ ሳይል የሚያገለግል እንቁ ልጅ ነው። ይህ ልጅ የአረብ ሀገሮች በአረብኛ ቋንቋ ስለ ኢትዮጵያ የዘገቡትን ዘገባዎች፣ የተሴሩትን ጉዳዮች ለሕዝብ በሚገባን ቋንቋ በመተርጎም የሚያደርስ ልጅ ነው። ይህን የሚያደርገው ገንዘብ ተከፍሎት ወይም ጥቅም አግኝቶ አይደለም። እንቅልፍ አጥቶ የሚሰራው የሀገር ፍቅር ስላለው ብቻ ነው። ግን ነቢይ በሀገሩ አይከበርም እንደሚባለው መንግስት ለዚህ ልጅ ከለላ አልሰጠውም። ደህንነቱን ማስጠበቅ አልቻለም። ግብጽ ትፎክርበታለች፣ ሳውዲ ታሴርበታለች። ልጁ ያለ አንዳች ረዳት ቀርቷል። ለምን ለሀገሩ የሚሰሩ ለሀገር የሚደክሙ ግለሰቦች ከለላ አያስፈልጋቸውም? ለምን ክብር አይገባቸውም? ይህን መመለስ የሚችለው መንግስት ብቻ ነው። በዚህ ጉዳይ አክቲቪስት ስዩም ተሾመ በሱሌማን አብደላ ላይ የተጋረጠውን አደጋ በግልጽ በመናገር ለመንግስት የሰጠው ማሳሰቢያ የሚከተለውን ይመስላል። ሱሌማን አብደላ በራሱ ተቋም ነው በርካታ አምባሳደሮችና ዲፕሎማቶች ያልሰሩትን ስራ ለሀገሩ የሰራ የቁርጥ ቀን የኢትዮጵያ ጀግና ነው። በመካከለኛው ምስራቅ በኢትዮጵያ ላይ እየተሸረበ ያለውን ሴራ በዝርዝር እያስረዳ በርካቶችን እያነቃ ያለ ወጣት ነው። በትዊተርም የኢትዮጵያን እውነት እየሞገተ ያለ ወሳኝ የኢትዮጵያ ድምጽ ነው። ሱሌማንን የግብጽና የሳውዲ ደህንነቶች እየተከታተሉት እንደነበርና ለሕይወቱ እየሰጋ እንደሚገኝ አውቃለሁ። ዛሬ ከሱሌማን post ያነበብኩት በጣም አስደንግጦኛል።
የሱሌማን ጉዳይ በሳውዲ ኤምባሲያችን በኩል መላ እንዲፈለግለት ወትውተናል። በሳውዲ የኢትዮጵያ ኤምባሲ ለሱሌማን ደህንነት በርካታ ነገሮችን ማድረግ ሲችል እስካሁን በዳተኝነት በዝምታ አልፎታል። ማስጠለል ይችላል። መቅጠርና የዲፕሎማሲ መድህን መስጠት ይችላል። በግልጽ የሚታየው ግን ቅጥ ያጣ ምቀኝነትና ለሀገር ልጅ ግዴለሽነት ነው። አንድ መታወቅ ያለበት ሀቅ አለ። ሱሌማን አብደላ በግብጽና በሳውዲ ደህንነቶች እጅ ገብቶ ሕይወቱና ደህንነቱ አደጋ ውስጥ ከገባ ይህን አምባሳደር ተጠያቂ አድርገን እንይዘዋለን። የሱሌማን ጉዳይ አሳሳቢነትን እያወቀ በቸልታ እንዳያስበላው መላው የኢትዮጵያ ሕዝብና መንግስት ሊያውቀው ይገባል። አምባሳደር ሌንጮ ባቲ በሳውዲ ሪያድ የሚገኘውን ሱሌማን አብደላን ሕይወት የማይታደግ ከሆነ ከተጠያቂነት አያመልጥም፣ አንለቀውም በማለት አክቲቪስት ስዩም ተሾመ ሐሳቡን በቁጣ ገልጿል። በአሁኑ ሰዓት ኢትዮጵያ ኢትዮጵያ ማለት የፍም እሳት መጨበጥ ሆኗል። ዛሬ በነጻነት እንደፈለጉ የሚፈነጩት ኢትዮጵያን የሚያጥላሉ፣ መንግስትን ሲሳደቡ የሚውሉና ሀገር ለማፍረስ የሚተጉት ናቸው። ስለ ኢትዮጵያ መሟገት በነፍስ የሚያስጠይቅ ወንጀል እስኪመስል ድረስ ኢትዮጵያን ያሉት ሁሉ በየአቅጣጫው እየተሳደዱ ነው። ከውጭ ዜጋ እስከ ኢትዮጵያዊ ድረስ ለዚች ሀገር ጥብቅና የቆመ ሁሉ መዓት እየወረደበት ነው። በአንጻሩ ኢትዮጵያን ያጥላሉት፣ የተሳደቡት፣ ትፍረስ ያሉት ዝናቸው እየተወራ በክብር ላይ ክብር እየተጨመረላቸው ነው። ይህ ድርጊት በውጪዎች የሚዘወር ቢሆንም አንዳንዴ ግን በመንግስትም ውስጥ